Naseeha Islamic Media. Naseeha Islamic Media. Subscribe.
ቸውን የሚረዱበት አጋጣሚ ረጅም ዓመታት የዘለቀ ጉዳይ እንደሆነ ይታወቃል። እንግዲህ እነኚህ ሰዎች የተለያዩ ቦታዎች ላይ ይሰራሉ። ከሚሰሩት ነገር ላይ ደግሞ ሀገር ውስጥ ያሉ ወገኖቻቸውን ይረዳሉ፣ ራሳቸውን ያኖራሉ። በዛም እየኖሩ ልጆች ወልደው ከብደው ቤት አፍርተው የሚኖሩ ኢትዮጵያውያን ቁጥር ብዙ ናቸው እስከ ቅርብ ጊዜ ድረስ። ከቅርብ ጊዜ በኋላ ግን የወጣው አዲስ ሕግ በመጀመሪያ ደረጃ ሲወጡ የነበሩ ሕጎች ነበሩ። እንደምታስታውሱት ይሄ ለሚኖሩበት መክፈል፣ በልጆቻቸው ቁጥር መክፈል፣ የሚከፈለውን ብር ማሳደግ፣ የመጀመሪያው ዓመት ይሄን ያህል ብር ይከፈላል፣ የሚቀጥለው ዓመት ላይ ደግሞ ባለፈው ዓመት ከተከፈለው እጥፍ ተደርጎ ይከፈላል የሚል ምንድን ነው ሂድ አትበለው እንዲሄድ አድርገው የሚባል አይነት አካሄድ ከጀመረች ቆየት ብላለች ሳውዲ አረቢያ። በዚህ ጉዳይ ላይ ኢትዮጵያውያን የሚመለከታቸው አካላትም ምንም አይነት እንቅስቃሴ ሲያደርጉ እያስተዋልን አይደለም። በእስር ቤት ውስጥ የሚኖረው ቆይታቸው እጅግ በጣም ውስጥ የሚያቆስል ነው። እዛው ሆነው የሚወልዱ እህቶቻችን እንዳሉ አይተናል። ሕፃናት ረሃቡን፣ ሙቀቱን እና ድካሙን መቋቋም እያቃታቸው ራሳቸው እየተዝለፈለፉ የወደቁባቸውን አሳዛኝ ቪዲዮዎች ተመልክተናል። አዋላጅ በማጣት እዛው አካባቢ ልምድ ይኖራቸውም አይኖራቸውም ያሉት ታሳሪዎች ሲያዋልዷት ያየን አንድ እናትንም ለማየት ችለናል። ከዚህ ባሻገር ግን ወጣቶቹም ትልልቆቹም እህቶች ወንድሞቻችን መቋቋም እያቃታቸው ሕይወታቸው ያለፉም በርካቶች ናቸው። እነኚህን ኢትዮጵያውያን ወደ ሀገር ቤት ለማምጣት እየተደረገ ያለው እንቅስቃሴ በጣም ደካማ ሆኗል። በተለይ ደግሞ መብታቸው ተከብሮ እንዲኖር የሚደረገው ስራ እጅግ በጣም ትንሽ ሆኖ ነው ያየነው። ትንሽም ለማለት የሚያስደፍር አይደለም፣ ምንም እስከ ማለት ደረጃ የሚያደርስ ነው። የሚደራደሩ ሰዎች ተደራዳሪዎች እዚህ ግባ የማይባል እንቅስቃሴ ነው እየተደረገ ያለውና በተወሰኑ በጎ ፈቃደኞች ነው መረጃውን እንኳን እየሰማን ያለ ነው። እንግዲህ እዛ አካባቢ ይኖሩ የነበሩ ጋዜጠኞች፣ እዛ አካባቢ ይኖሩ የነበሩ ሰራተኞች፣ እዛ አካባቢ ይኖሩ የነበሩ በተለያዩ ጉዳዮች የሄዱ ሰዎች ያዩትን ነገር ነው እንጂ የነገሩን ሚዲያዎቻችን እንኳን ይህንን ጉዳይ የመዘገቡ ፍላጎት አልታየባቸውም። ባይሆን እዛ ውስጥ 2000 እና 3000 ሰዎች ወደ ኢትዮጵያ ተመለሱ ለማለት ቀዳሚ ሆነው አይተናቸዋል። በደላቸው ይሄ ነው፣ ለምን ተመለሱ፣ ምን ሆነው ነው የሚለውን ነገር ግን የተናገሩ ሚዲያዎች አለመኖራቸው፣ ባለስልጣናት ይህንን ጉዳይ ጉዳይ ብለው አለመያዛቸው። እርግጥ ነው አሁን አገር ያለችበት ሁኔታ ይታወቃል። ጎን ለጎን ግን የሰዎችን ሕይወት መታደግ እስከሆነ ድረስ እነኚህ ሰዎች ተጎዱ ማለት እነኚህ ሰዎች ብቻ ተጎዱ ማለት እንዳልሆነ መገንዘብ እንዴት አቃትን? ምክንያቱም በአረብ ሀገር ያሉ እህቶችና ወንድሞች ወደ አረብ ሀገር የሄዱ አገር ውስጥ ያሉ 5፣ 6፣ 7፣ 8፣ 9 እና 10 ቤተሰቦቻቸውን ለማስተዳደር፣ ለማኖር፣ የእነሱን ሕይወት ለመለወጥ፣ በልተው ጠጥተው እንዲያድሩ ለማድረግ ታስበው ነው እነኚህ ሰዎች ስደትን መርጠው ወደ ሳውዲ አረቢያ የተጓዙት። ስለዚህ እቺ እህታችን ታሰረች ሲባል ይህቺ እህታችን ብቻ ታሰረች ነው ብሎ የሚያስብ ሰው ካለ በፍጹም ትልቅ ስህተት ላይ ነው ያለው። ይህቺ እህታችን በመታሰሯ ራሷን ጨምሮ ዘጠኝ ቤተሰብ የምታስተዳድር ከሆነ 10 ሰዎች መታሰራቸውን ማሰብ ያስፈልጋል። በዚህ ስሌት የታሰሩት ሰዎች በመቶ ሺዎች እየተቆጠሩ ነው። ከመቶ ሺዎች ከፍ እያሉ ያለበት ሁኔታ አለ። 500 ሺና ሚሊዮኖች እየተራቡ እየተቸገሩ ነው። ይሄ እንዳለ ሆኖ ግን እነኚህ ሰዎች እንኳን ብቻቸውን ቢሆኑ የሀገር የጀርባ አጥንት አይደሉምን? ይሄ የአባይ ግድብ የነሱ አሻራ አልነበረምን? ቦንድ ግዙ ሲባል እንግዲህ ቆንስላው በተለይ ሳውዲ ውስጥ የሚገኘው ኤምባሲ እጅግ በጣም ፈጣን በሆነ መንገድ ነው የሚጠራው። ፓስፖርት አይታደስልህም ቦንድ ካልገዛህ እስከመባል ደረጃ የሚደርሰው ቆንስላ ወይም የአምባሳደሩም ሊሆን ይችላል። አጠቃላይ ኤምባሲው ዛሬ ላይ ቦንድ በግድ ግዙ እያሉ ሲያስቸግሯቸው ሲያስጨንቋቸው የነበሩ እህቶቻችን ሲታሰሩ ዝምታን ለምን መረጠ? እንዴት ነው ኢትዮጵያዊነት የማይከበረው? እዛ ያለው ኢትዮጵያዊነት እንዲከበር ደግሞ የዚህ የአምባሳደሩ የስራ ድርሻ ምንድን ነው? አምባሳደሩ ምን እየሰሩ ነው? ኤምባሲው ምን እየሰራ ነው? እንደው ቤት ዘግቶ ሲመሽ ሲነጋ ቀን መቁጠርና ደሞዝ መውሰድ ነው ስራቸው ወይንስ ለቆሙለት ዓላማ መንቀሳቀስ? አንድ ወንድሜ በቅርብ ደውዬ ስጠይቀው የታሰሩ ሰዎች የታሰሩበት መንገድ ምንድን ነው? ምክንያቱ ምንድን ነው? ቀደም ሲል እንዲሁ አልፎ አልፎ የምንሰማቸው ነገሮች አሉ። በተለይ ይሄ የሀገሩን ሕግ በመጣስ መጠጥ መሸጥ እና መሰል ነገሮችን የሚሰሩ፣ ያ ከሆነ okay፣ የሀገሩን ሕግ አላከበረም እና በሀገሩ ሕግ መሰረት ሊቀጣ ወይም ደግሞ ወደ ሀገሩ ሊባረር፣ ሀገሩ ላይ መጥቶ ቅጣቱን እንዲያገኝ ሊደረግ ይችል ይሆናል። ይሄ ነው ወይ ያሳሰራቸው ብዬ ጠየኩት። አይደለም። በርካታ ጨዋ ሰዎች በዚህ ጉዳይ ላይ ታስረዋል። መንገድ ላይ የሄድክ ኢትዮጵያዊ መሆንህን ካወቀ ፖሊሱ ቀጥታ ይይዝሃል። ከዛ በኋላ እኔ እኮ ኢቃማ አለኝ ሲል no ይጣራል፣ ና አንተ አብረህ ግባ ትባልና እስኪጣራ ድረስ 15 ቀንም ወርም ልትታሰር ትችላለህ አለ። ታዲያ ምክንያታቸው ምንድን ነው ብዬ ስጠይቀው አንዳንድ ደፋር ወንድሞች እህቶች ደፈር ብለው ፖሊሶችን ለምንድን ነው ያሰራችሁን ስትሉ ለምን አባታችሁ ነው የምትገድቡት እንባላለን አሉ። ይሄ ከአባይ ግድብ ጋር ተያይዞ ነው። የአባይ ግድብ እንዲገደብ ትልቁን የአንበሳውን ድርሻ የምትይዘው አረብ ሀገር ያለች እህቴ ናት፣ አረብ ሀገር ያለ ወንድሜ ነው። ይህንን ጉዳይም ያውቃሉ። ቦንድ እንደሚገዙ፣ ለግድቡ ማስፈጸሚያ እያሉ እንደሚረዱ፣ ቤተሰቦቻቸውንም እንደሚያግዙ ይታወቃል። ስለዚህ ግብፅ አረባዊት ናትና አረባዊቷን ግብፅ መበደል ኢትዮጵያውያኖቹ አትችሉም እያሉን ነው። ነገር ግን ረሱል ላ ሰለም ደግሞ ካልነኳቿት እንኳ ያሉት ኢትዮጵያውያንን ነው። መብቷን ጠብቃ የታችኛው ተፋሰስ ሀገራትን መብት ሳትጥስ ግድቡን መገደብ ይሄን ያህል መስዋዕትነት ሊያስከፍላትም ባልተገባ ነበር። ነገር ግን ተደራዳሪዎቻችንም ዝቅተኛዎች ናቸው። እንግዲህ የሀገሩ ጉዳይም አለ፣ እዚህ ያለው ሀገር ውስጥ ያለው የሰላም አለመረጋጋትም ትኩረት እያስነፈጋቸው ነው። ይሄ ደግሞ መገፋት እንዲሰማቸው እያደረገ ነው እና ለእህቶቻችን ለወገኖቻችን ልንደርስ ይገባል። ይሄ መገፋት እንግዲህ ከሰሞኑ እየሰማን ያለነው ነገር ደግሞ በተባበሩት አረብ ኤምሬትስ፣ ዱባይ፣ አቡዳቢ፣ አላይን የሚባሉ አካባቢዎች ይኖሩ የነበሩ ኢትዮጵያውያኖች ወደ 10 ወደ 11 ምናልባት እስከ 15 ሊደርሱ ይችላል ነው የሚባለው ያሉ ኢትዮጵያውያኖች ያለ ምንም ምክንያት እንደታሰሩ እየተነገረ ነው።
ተብሏል። ሄዶ የጠየቁ አሉ። እዛ እንትን ሲሏቸው ወላ እነሱን እዛ የሚጠብቁ ፖሊሶች አሉ አይደለ? እናንተ ምንድን ነው case ኣችሁ አትወጡም እንዴ ከዚህ? Like እነሱ የሚያውቁት ነገር እንደሌለ ነገር እዛ ሄዶ ደግሞ ጥያቄ ፍቃዱን አግኝተው ብዙ document ኦች አስገብተህ ምን ብለህ በብዙ ነገር ነው ተቀጥረህ ነው እድሉን ሄደህ ለማግኘትም ለማናገር። ይሄ ማለት ከ4 ወር ከ5 ወር በኋላ ነው ይሄም እድል የተገኘው በአካልም የታዩት። ይሄን ሲያናግሯቸው ምንድን ነው የሚሉት? የአማና እስረኛ ናቸው እኛ ጋር ነው የሚሉት። በዱባይ እንትንን ደግሞ እኔ ከዚህ ፊት የታሰሩ ልጆችም አውቃለሁ። ገባ ወዲያው ነው ለህግ የቀረበው፣ ለፍርድ ለምናምን ለማንኛውም ነገር ቦታ ወዲያው ነው ለምርመራ ቦታ ላይ የደረሰው። ይሄ ግን ምንም ነገር ውጡ ግቡ የለ ምን የለ ምንም ነገር ፍርድ ቤትም አልቀረቡም። ባሉበት ቦታ ብቻ ነው ያሉት። መጀመሪያ ወደ ገጠራማ አካባቢ የሆነ ቦታ ነው ያሰሯቸው አሉ። ከዛ በኋላ ነው አሁን ትንሽ ወደዚህ ያስጠግቷቸው ትንሽ ብዙም አይደለም የስልክ ማግኘታቸውና ጤንነታቸውን ማረጋገጥ የቻልንበት ሁኔታ።
አንዴ ይደውል ነበረ። አሁንም እየቆየ እኛም ትንሽ እንትን እያልን ስንመጣ በሳምንት 2 ቀን ይደውላል። ግን ያው እንደዛ ነው። ምንም አይነት ነገር እስካሁን ድረስ ጉዳዩ ምንድነው መጠየቅ አይቻልም። ከባድ ነው። ምክንያቱም እዛ ምን እንደሆነ አናውቅም። ግን ብቻ እነሱም አይመልሱልንም የምንጠይቃቸው፣ ለራሳቸውም ይፈራሉ። ጓደኞቻቸውንም ያልታሰሩ ነበሩ በሰዓቱ። እነሱን ደውለን እንዴት ነው ነገሩ ምንድነው ጉዳዩ ስንል እኛም አናውቅም፣ በቃ እኛ ጋም ብዙ እንትን አሉ አትጫኑን፣ ለእኛም ለራሳችንም እንፈራለን። ምክንያቱም ሁሉም ነው እየታሰረ ያለው እዛ።
እነሱም እኛኑን የጠየቁን እንዲያውም ምንድን ነው የምታውቁት ነገር አሉ ያሉን፣ እኛ የምናውቀው ነገር የለም። ያው ከቤተሰብ እዛ ካሉ ቤተሰቦች እንደተረዳ ነው የምናውቀው ነገር የለም ያልነው፣ አጣሩልን ያልናቸው ሁሉም በቀጠሮ ላይ ነው ያለው። እንግዲህ ገና ለማጣራትም አዎ process ላይ ነው ያሉት።
ያው እንግዲህ ያለውን ሁኔታ መንግስት የሚያውቀው ከሆነ እዚህ የቲም ልጆች ይረዳል። እናት አባት የለንም። እኛም እሱ ነው የሚረዳን በሚያገኘው ገቢ እና ችግር ላይ ነው በጣም ያለ ነው። እኛም
እየተነገረ ያለው ነገር ምክንያቱ አልተገለጸም፣ ፍርድ ቤት አልቀረቡም ነው። እንዲያው ወንጀል እዚህ ደግሞ በጣም የባሰ ነገር ነው። እነዚህ ምናልባት deport እስኪያደርጉ እስኪያባሯቸው ድረስ እስር ቤት ያቆዩቸውና ይልኳቸዋል። እነዚህ ሰዎች አመትና ከዚያ በላይ የቆዩ ታሳሪዎች አሉ። ታሳሪዎቹ የተባበሩት አረብ ኤምሬት ወይም ዱባይ፣ አልአይን እና አቡዳቢ መሰል ሀገራት ይኖሩ የነበሩ ሰዎች ናቸው። የሰዎቹን biography ዞር ብለን ስናይ የሚያሳስር ሳይሆን የሚያሸልም ስራ የሰሩ ናቸው። ከታሳሪዎቹ መካከል መስዑድ አብድሰላም ሳኒ፣ ኑሩሴን ሙስጦፋ፣ መሐመድ ሰኢድ አህመድ በሺር፣ አደም ሁሴን፣ ኡስታዝ አሩስ አወል፣ ጋዜጠኛ አቡበከር ይርጋ፣ መሐመድ ረዲ ራህመቶ፣ እንደዚሁም ደግሞ ነቢል መሐመድ፣ በያን አብዱለጢፍ፣ ኡስታዝ ኸይረዲን መህዲ ይገኙበታል። እነኚህ ሰዎች በታሪካቸው በጣም ረጃጅም ጊዜ የኖሩ ናቸው። ለምሳሌ የመስዑድ አብዱሰላም ሳኒን ስንመለከት ከኢትዮጵያ ወደ የተባበሩት አረብ ኤምሬት የተጓዘበት ጊዜ እንደ ኢትዮጵያውያን አቆጣጠር በ1989 ነው። ከዛ ጊዜ ጀምሮ ኑሮውን በዛ አድርጎ የሚኖር ነው። በትምህርት scholarship በማግኘት ከሰባተኛ ክፍል እስከ የመጀመሪያ ዲግሪ ተመራቂነት ትምህርቱን ያጠናቀቀ ጠንካራ ወንድማችን ነው። የተባበሩት አረብ ኤምሬት የሚገኘው የኢትዮጵያ community ካቋቋሙት ውስጥ በዋናነት ከሚጠቀሱት ጥቂት ሰዎች አንዱ ነው መስዑድ አብድሰላም። የሶስት ወንድና የአንድ ሴት ልጅ ነው። እንደዚሁም ደግሞ በኢትዮጵያ ውስጥ ዘጠኝ የሚደርሱ ቤተሰቦቹን እዚህ የተባበሩት አረብ ኤምሬት ተቀጥሮ በሚያገኘው ገቢ የሚያስተዳድር ነው። ተመልከቱ፣ ዘጠኝ ቤተሰቦች እዚህ ኢትዮጵያ ውስጥ አሉት። አራት ልጆች እዛ ደግሞ አሉት፣ 13 ማለት ነው። እሱንና ባለቤቱን ስንቆጥር ወደ 15 ሰዎች ናቸው። በመስዑድ አብድሰላም ሳኒ መታሰር የታሰረው አንድ ግለሰብ ሳይሆን በዚህ ሰው ብቻ ምሳሌ 15 ሰዎች ታስረዋል። የመጀመሪያ የኢትዮጵያ ቆንስሌት በዱባይ ሲከፈት የቆንስሌት ሰራተኛ በመሆን 5 ዓመታትን አገልግሏል። በዚህም ወቅት በተለያዩ ስራ ቦታ ለሚበደሉ ኢትዮጵያውያን መብት ማስከበር ላይ ደሞዝ የተከለከሉትን በማደራደርና እንዲከፈላቸው በማድረግ ወደ ሀገር ቤት የሚሸኙትን በ community ው በኩል እርዳታ ተደርጎላቸው እንዲሸኙ በማድረግ የሚታወቅ የሀገር ባለውለታ የሆነ ወንድማችን ነው። እንግዲህ ዓመት ሊሆነው ነው ከታሰረ ማለት ነው። በመቀጠል አቡዳቢ በሚገኘው ከፍተኛ ፍርድ ቤት በሕግ ጥላ ስር ለሚውሉ ኢትዮጵያውያንና ኤርትራውያን እንዲሁም ሌሎች እንግሊዝኛ ቋንቋ ተናጋሪዎች ጉዳያቸውን ሙሉ በመከታተል ከምርመራ እስከ ፍርድ ያለውን ሂደት በማስረዳትና በማስተርጎም እንዲሁም በማማከር ጭምር በመርዳት እስከታሰረበት ቀን ጥቅምት 12 2013 ድረስ እያገለገለ የቆየ የሀገር ባለውለታ ወንድማችን ነው። ዛሬ በምን ምክንያት ታሰረ የሚታወቅ ነገር የለም። ፍርድ ቤት አልቀረበም። የታሰሩበት ሁኔታ ምናልባትም የዓለም አቀፉን የእስረኛ አያያዝ ሕግ የጣሰ ነው። ከቤተሰብ ጋር እንዳይገናኙ ተደርጓል። ምግብ ደረጃውን በጠበቀ መልኩ ወይም ደግሞ ለአንድ እስረኛ በሚቀርብለት ደረጃ ልክ ምግብ እየቀረበላቸው አይደለም። ስልክ እንኳን ከቤተሰብ ጋር የሚገናኙበት ሁኔታ የለም። ፍርድ ቤት ይህን ያህል ዓመት ድረስ ፍርድ ቤት ሳይቀርቡ መቅረት ምንድን ነው? ለእነዚህስ ማን ነው አቤት ሊልላቸው የሚገባ የሚል ጥያቄ ማንሳት እንፈልጋለን።
እኔ ሰዒድ ሙስጠፋ እባላለሁ። የኑር ሁሴን ሙስጠፋ ወንድም ነኝ እና ስላለው ነገር አንዳንድ ነገር አስተያየት ለመስጠት ነው እዚህ የመጣ ነው። ወንድሞቻችን ብዙ ናቸው። ከብዙዎቹ መሀል የራሴን ወንድም ያለውን ነገር ስናገር በጣም የቆየ ነው። እዛ ዱባይ ላይ በጣም የቆየ ነው። 21 ዓመት ያህል እዛ የቆየ ነው። ቤተሰብም እዛው ነው የመሰረተው እና የአራት ልጆች አባት ነው። አሁን ባለው ሁኔታ ላይ ስላሉበት ነገር ብዙ መረጃ የለንም። አዲስ አበባ ላይም ከሆነ ወደ አምስት ቢሮ ምንም የቀረን የለም። ኢትዮጵያ ሰብአዊ መብት ጉዳይ፣ ሰላም ሚኒስቴር አምስት ቢሮ ምናምን ሁሉንም ቦታ ዞረናል። የምናሳውቃችሁ ነገር አለ እንነግራችኋለን ይሉናል። የሚደውሉልን መልስ የሚሰጡን ነገር የለም። ልጆቻቸው አሁን ባሉበት ሁኔታ ላይ በጣም ችግር ላይ ናቸው። እዛም ባሉበት ሁኔታ እስከ ምግብ ችግር የሚበሉትንም አጥተዋል ተብሏል። ሄደው ሊጠይቁ እነሱ ሊጠይቁ ሊያናግሩ የሄዱት ሰዎች በጣም ከሰውነት ተራ ወጥተው ጉዳት ላይ እንደሆኑ ነው ያለውን ነገር እየተናገሩ ያሉት እና በጣም የሚያሳዝን ሁኔታ ነው ያለው። ለዚህ መንግስትም እንዲቀርብልን ያቀረብነው ነገር አለ፣ ምንም የሰጡን መልስ የለም እና የኢትዮጵያ መንግስትም ይህንን ነገር ጉዳይን አይቶ እንዲያናግርልን አምባሳደር ሱሌይማን ደደፎ ጋርም እዛ በአካልም ቀርቦ ያናገሩ ሰዎች አሉ። ከሱ ምንም መልስ አልሰጠንም። እናሳውቃቸዋለን እናሳውቃቸዋለን ነው እንጂ የሚሉት ይሄ ተብሎ የደረሰን ነገር የለም።
ልጆቹ አሁን በትምህርት ሁኔታም ሆነ እስከ ምግብ መቸገር ላይ ነው ያሉት። ይሄ ነው ተብሎ የተነገረን ነገር ስለሌለ እንደው የሚደረግልን ነገር ካለ ይህንን ጉዳይ የሚመለከትልንም ይህን ነገር አይቶ እንዲነግረን ፈልገን ነው። አምባሳደር ሱሌይማንም ከሆነ የተመደበው ይህንን ጉዳይ ለሚመለከተው ይህን ጉዳይ እንዲጨርስ ነው። እዛም ቦታ ግን ምንም ምንም በቂ የተመለሰልን መልስ የለም ከሳቸውም ቢሆን። ስለዚህ ወንድሞቻችን በጣም ችግር ላይ ስለሆኑ ባላቸው ተሳትፎ 21 ዓመት 22 ዓመት እንዳልኩት ቆይታ ላይ እዛ የቆዩ ናቸው። በኢማራት ሼክ ዛይድ ቢን ዛይድ እሳቸው እንትን ላይ ነው የሚሰራው። እሱም በጥሩ ቦታ በጥሩ ክፍያና በጥሩ እንትን ላይ የተቀመጠ ነው። ይሄ ሁሉ ስራ ላይ ባለው ተከብሮ ባለበት ሁኔታ ላይ ነው እንግዲህ ስልክ ዝግ ሆኖ ከቤተሰቡ አተን ያጣናቸው እና በአላህ ትብብር ይሄንን ነገር ያለውን ነገር እንድታዩልንና መልስ እንዲሰጠንና መንግስትም በዚህ ጉዳይ ላይ የሚያደርግልን የሚተባበርልን ነገር ካለ እንዲተባበረን ነው።
መቼ ተያዘ?
Okay፣ የተያዘበት
እንዴት እንደተያዘና መቼ እንደተያዘ?
አዎ፣ ምንም የተነገረን ነገር የለም። በቃ ባለቤቱ ስልኩ ላይ ደውላ ብቻ አጣችው ለ15 ቀን። የተያዘበት ጊዜ አሁን almost ወደ 10 ወር ከ15 ቀን፣ already 11 ወር። ከሱ ፊት የታሰሩ አመት የሞላቸው አሉ። የኑር ሁሴን ሙስጠፋ፣ እነ መስዑድ አብድሰላም፣ በያን አብዱለጢፍ እኚህ አንድ ጊዜ ነው የተያዙት። አሁን already 11 ወር ሞልቷቸዋል እነኚህ። ከዛም የሚደውሉበት ሁኔታ አልነበረም። ለ2 ወር ለ3 ወር ያህል በስልክም ማናገኛቸው፣ በህይወት ይኑሩ አይኑሩ ምንም የምናውቀው ነገር አልነበረም። ከዛ በኋላ ነው 2 ደቂቃ ስልክ ተሰጣቸው። በአረበኛ ቋንቋ ነው። እሷንም አለን ደህና ነን አለቀ። 2 ደቂቃ ስልክ ይቋረጣል። ከዛ ውጭ ምንም ነገር የለም። ከዛ በኋላ ነው መልሷቸው አሁን በስልክ ማግኘት የቻልነው። ስንሄድ ደግሞ አሁን የእኔ ወንድም ባይሆንም ሌሎች ልጆች አሁን ሄደው አባታቸውን እንዲዘይሩ የተመቻቸላቸው አምስት አራት ህፃናቶች ነበሩ። ሲያዩት ከአካል ጉዳት የተነሳ ይሄ አባታችን አይደለም ብሎ እስከ መመለስ ደረጃ ነው የደረሱት። ይሄን ያህል ጉዳይ ይሄን ያህል ነው ችግሩ የጸናውና የሆነ ነገር እንዲያሳውቁን ነው። Already አመት ሊሞላቸው ነው ምንም ነገር ባልተያዘ ነገር።
ይሄን ያህል ጊዜ የት ነበራችሁ እናንተ? አሁን እንደ አዲስ እንዴት ሊነሳ ቻለ ጉዳዩ?
እንደ አዲስ አልተነሳም። ይህ ሁሉ ጊዜ የሆነ ቢሮ ስንሄድ እናስገባለን አሉን መረጃዎችም ወረቀት ያስገባንበትም። ከአንዱ ቢሮ ስንሄድ እስቲ እዛም ቢሮ ሂዱ ይሉናል፣ ይቀጥሩናል። ከነሱ መልስ እናገኛለን፣ የመንግስት አካል ነው በሚል እንጠብቃለን። ለነሱ መልስ ስናጣ አሁንም ወደ ላኩን ቢሮ እንሄዳለን። እነኝህን ሁሉ ቢሮ ስናዳርስ ለአንዳንድ እንትኖችም ላይ እንዲያዳርሱልን እየሞከረን ነው እንጂ እነሱ ከታሰሩበት እለት ጀምሮ ዱባይ ላይ ያሉትም ሆነ እዚህም ያለ ነው ምንም እዚህ ያለን ቤተሰቦቻቸው ከመሞከር ወደኋላ አላልንም። የአላህ ፍቃድ ሆኖ አሁን እንደዚህ እንትን የሚለንን ዛውያ ፕሮግራም ስላገኘን ነው አሁን ወደዚህ ያለውን ነገር ለመናገር ብቅ ያልነው እንጂ በመንግስት ደረጃ ያሉ ነገሮች ምንም አልቀሩንም። በአምባሳደር ደረጃም ዱባይ ላይ ያሉትን በአካልም ሄዶ በስልክም ብዙ ነገር ተሞክሯል። እናሳውቃቸዋለን ብቻ ነው። እኛ ሄደን ቦታው ላይ ማድረግ የምንችለው ነገር ስለሌለ ብቻ እስካሁን ላይ ጊዜው እስከዚህ ደረሰ ማለት ነው። ከዚህ በኋላ ላለውም እኮ አሁን ወጥተው እንዲያርጉልን መኖሪያ ቤታቸው አለ። አሁን ለምሳሌ እዛ የኖሩበት ቦታ ከሆነ ቦታ ፓርክ አርግ ተባሎ መኪናውን አቆመ፣ ተወሰደ። ከዛ በኋላ ላለው ነገር ቤታቸው ተቆልፎ ምን ተብሎ አሁን ላይ ጊዜው አልቋል ተብሎ ከቤታቸው እቃቸውን እየለቀሙ ያሉ አሉ። እስከ ምግብ ደረጃ ሌላው የትምህርት ሁኔታ ይቅር፣ በዚህ ደረጃ እየተቸገሩ ነው ያሉት ልጆች። አወጧቸው፣ እቃቸውን ለቀሙ። ውጭ ያሉት ሰዎች እቃቸውን ለቀሙ። ምን አሉ? ምንም አሁን ቢወጡም እዛ ምንም አይደለም። አሁን ያሉበት ሁኔታ አሳሳቢ ስለሆነ በህይወት ቢያንስ ደህና ሆኖ ይቀላቀሉ ከቤተሰቦቻቸው የሚለው ነገር ላይ ነው። ልጆቻቸው ከፍተኛ ችግር ላይ ነው ያለው። ለዚህ ነገርም ተብሏል። ሄዶ የጠየቁ አሉ እዛ እንትን ሲሏቸው ወላ እነሱን እዛ የሚጠብቁ ፖሊሶች አሉ አይደለ? እናንተ ምንድነው case ኣችሁ አትወጡም እንዴ ከዚህ? Like እነሱ የሚያውቁት ነገር እንደሌለ ነገር እዛ ሄደው ደግሞ ጥያቄ ፍቃዱን አግኝተው ብዙ document ኦች አስገብተህ ምን ብለህ በብዙ ነገር ነው ተቀጥረህ ነው እድሉን ሄደህ ለማግኘትም ለማናገር። ይሄ ማለት ከ4 ወር ከ5 ወር በኋላ ነው ይሄም እድል የተገኘው። በአካልም የታዩት ይሄን ሲያናግሯቸው ምንድን ነው የሚሉት? የአማና እስረኛ ናቸው እኛ ጋር ነው የሚሉት። በዱባይ እንትንን ደግሞ እኔ ከዚህ ፊት የታሰሩ ልጆችም አውቃለሁ። ገባ ወዲያው ነው ለህግ የቀረበው፣ ለፍርድ ለምናምን ለማንኛውም ነገር ቦታ ወዲያው ነው ለምርመራ ቦታ ላይ የደረሰው። ይሄ ግን ምንም ነገር ውጡ ግቡ የለ ምን የለ ምንም ነገር ፍርድ ቤትም አልቀረቡም። ባሉበት ቦታ ብቻ ነው ያሉት። መጀመሪያ ወደ ገጠራማ አካባቢ የሆነ ቦታ ነው ያሰሯቸው አሉ። ከዛ በኋላ ነው አሁን ትንሽ ወደዚህ ያስጠግቷቸው ትንሽ ብዙም አይደለም የስልክ ማግኘታቸውና ጤንነታቸውን ማረጋገጥ የቻልንበት ሁኔታ።
ስለዚህ ይሄ ነው ያህ ነው የምንለው ነገር የለም። ከዛ በፊት ከመግባታቸው በፊት የምናውቀው ነገር የለም። Deeply ከቤተሰቦች ጋር የምናወራነን እንዳሉ ይሄ ይሄ ብለው የነገሩን፣ ይሄ ነገር ሊፈጠር ይችላል ብሎ ያወሩን ነገር ምንም የለም። ተሳትፏቸውን ደግሞ እዛ ሀገር ላይ ያለውን ተሳትፎ ሱሌይማን ደደፈውን በአፉም የሚናገር በጣም የሚያከብራቸው ራሱም ተደውሎ ሲጠየቅ ያንን የተናገረው፣ ቦታ ላይም የተናገረው ያላቸው የስራ ደረጃም ጥሩ ጥሩ ቦታ በተሳትፎ እዚህ ኢትዮጵያ ላይ በአባይ ጉዳይ ላይ ሲደረግ የነበረው ከእንደዛ እነሱ መጥቶ ነው ቦታው ላይ ሄዶ ተጎብኝቶ ሁላ ትብብርም ሲያደርጉ የነበሩት። ይሄ ሁሉ ደረጃ ላይ ያለ ሰው አሁን በአንድ አፍታ እንዲህ ተደርጎ ከልጆቻቸው ለደቂቃ የማይለያዩ፣ ስራቸውን ሰርቶ መጥቶ ማስተማር ማስጠናት ከልጆቻቸው ጋር የሚያሳልፉ ሰዎች ናቸው እኚህ ሁሉ። አሁን ይሄ ሁሉ ጊዜ እንግዲህ ወደ አመት ለዚያራ ሄዶ ነው የተባሉ አሉ። ለምን ልጆቻቸውም ከሰውነት ተራ ወጥቷል። ብዙ ችግር ላይ ነው ያሉትና ይሄ ነገር መፍትሄ የሆነ የሚደረግለት ነገር ካለ ብለን ነው። እዚህ ቤተሰብ ኢትዮጵያ ላይም የሚያስተዳድራቸው የራሰው family ዎች አሉ። እነኛም በኪራይ ደረጃም የሚኖሩ አሉ። እነኛንም ነው ብዙ ከመርዳት እዚህም ያሉት ይሁኑ okay፣ ሀገራቸውን ያሉት ማንኛውም ነገር እንትን ያሉ፣ እዛ ግን ያሉት አሁን እሱ ይኖርበት የነበረው ቦታ ላይ መንግስት ጥሩ ቦታ ስራ ሰጥቷቸው ቤት ሙሉ ተከራይቶ ምናምን የሚያኖራቸው ቦታ ላይ ነው። እዛ ላይ ነው እንግዲህ ሶስት አራት ልጆች ይዘው እየኖረ ያለው። አስለቀቋቸው። የአመት ምናምን ነው እንትን የሚሉት፣ ያ ጊዜ አልቆ አስለቅቋቸዋል። አሁን እንግዲህ አካባቢው ላይ ባለው ሰው ጋር ነው ተጠግተው እየኖሩ ያሉት ማለት ነው። የአካባቢው ሰው ለተወሰነ ጊዜ የሚችለውን በምግብም ደረጃ በአንዳንድ ነገር እየተባበረ ነው። የዱባይ life ግልጽ ነው። ትሰራለህ፣ ቤተሰብን ታስተዳድራለህ። ይሄው ነገር ነው ያለው። ይሄ ነገር አሁን ሙሉ ለሙሉ ጎሎባቸው ወይ እነኛም የሆነ ነገር የተባለ ወይ መንግስት ቤተሰቦቻቸውን አስሬያለሁ ብሎ ከጎናቸው የቆመ ነገር የለም። በቃ የትምህርት ሁኔታ okay፣ ጊዜውም ደርሶ የሆነ ነገር ሊሆን ይችላል። እስከ ምግብ ደረጃ ነው አሁን እየነገርኩ ያለሁት። ስለዚህ አሁን በኢትዮጵያም ያለው ችግር እንዳለ ከፍተኛ ሆኖ እዛ ላይ ያለው ደግሞ በቤተሰቦቻቸው ላይ ያለው ባለቤት በመቸገር ላይ፣ ልጆች እስከ መብላት ችግር እንግዲህ እዛ ሀገር ላይ በጥሩ ሁኔታ ሲኖሩ የነበሩ ሰዎች።
ሁለተኛው ኑርሴን ሙስጦፋ ነው። ከኢትዮጵያ ወደ የተባበሩት አረብ ኤምሬት የተጓዘበት ጊዜ በ1990 ነው። ይህም በኢትዮጵያውያን አቆጣጠር ነው። በትምህርት scholarship በማግኘት ትምህርቱን ተከታትሏል። በተባበሩት አረብ ኤምሬት የሚገኘውን ኢትዮጵያ community ካቋቋሙ አሁንም ጥቂት ተጠቃሽ ግለሰቦች መካከል አንዱ ነው። የሶስት ልጆች አባት ነው። የሶስት ሴት ልጆች አባት ነው። አልአይን የሼክ ዛይድ ፋውንዴሽን ውስጥ የዲን ትምህርት ማዕከል ውስጥ ለኢትዮጵያውያን ትምህርት በመስጠት ላይ ያገለግል ነበር። እስከታሰረበት ጥቅምት 11 2013 ድረስ ይህንኑ ስራ ሲሰራ መቆየቱ የሚታወቅ የተከበረ የታፈረ ወንድማችን ኑር ሁሴን ሙስጠፋ አሁንም አንድ ዓመት አካባቢ ሆኖታል ማለት ነው። እጁ በእስር ቤት ከገባ እስር ቤት መግባት ብቻ አይደለም፣ ፍርድ እንኳን ፍርድ ቤት ሳይቀርቡ ዝም ብሎ እየተንገላቱ ያሉበት ሁኔታ ነው የተጠቀሰው። በመቀጠል ሶስተኛው ታሳሪ መሐመድ ሰኢድ አህመድ በሺር ይባላል። አዲስ አበባ ከተማ በተለምዶ ሆላንድ ኤምባሲ ተብሎ በሚጠራው አካባቢ ነው የተወለደው። የመጀመሪያና ሁለተኛ ደረጃ ትምህርቱን በዚሁ ከተማ አጠናቆ የከፍተኛ ትምህርቱን በአዲስ አበባ ንግድ ስራዎች ኮሌጅ በመከታተል የሂሳብ መዝገብ አያያዝ ሙያ ላይ ስልጠና በመውሰድ የሂሳብ ባለሙያ ሆኖ ተመርቋል። ባለትዳርና የአምስት ልጆች አባት ሲሆን እንደ ኢትዮጵያውያን አቆጣጠር በግምት በ1997 ኑሮውን ለማሸነፍ ወደ የተባበሩት አረብ ኤምሬት በማምራት በተመረቀበት የሙያ ዘርፍ ሲያገለግል መቆየቱ ይታወቃል። ካለፉት ጥቂት ዓመታት ጀምሮ የ cargo processing ፍቃድ በማውጣት ከቅርብ ጓደኞች ጋር በመሆን ሲሰራ ነበር። ቅን ተባባሪና ዘወትር ፈገግታ የማይለየው እንዲሁም በየትኛውም ሁኔታ የተቸገረ ሰው አይቶ ማለፍ የሚችል ልብ የሌለው በመሆኑ የአቅሙን ያህል ሰዎቹን የሚረዳ ወንድማችን ነው መሐመድ ሰኢድ አህመድ በሽር። በኤምሬት የኢትዮጵያ community ላይ ንቁ ተሳትፎ በማድረግ በተለያየ ጊዜ ያለ አግባብ በደል ለሚደርስባቸው ዜጎች ከ community አባላት ጋር በመሆን ለመብታቸው የሚሟገት፣ ትርፍ ጊዜውን የተቸገሩትን በመርዳት የታመሙን በመጠየቅ የሚያሳልፍ ቅን ልብ ያለው ወንድማችን ነው። በእምነቱ ጠንካራና ሌሎችን በመልካም ስነ ምግባር ለማነጽ ደከመኝ ሳይል ባለው ጊዜ ሁሉ የሚጥር፣ ለቤተሰቦቹ ብቻ ሳይሆን ለመላው ኢትዮጵያውያን ትልቅ ባለውለታ የሆነ ወንድማችን ነው። ይህ የመላው ኢትዮጵያ ባለውለታ ወንድማችን እሱም ሆነ ቤተሰቦቹ ማንም በማያውቁት ሁኔታ ያለምንም ክስ በተባበሩት አረብ ኤምሬት ከታሰረ አንድ ዓመት ሊደፍነው ትንሽ ቀናት ቀርቶታል። ምናልባት ይሄ መረጃ ከወጣም የተወሰኑ ቀናቶች የወጣ ስለሆነ ምናልባት አሁን አመት ሞልቶታል ማለት እንችላለን። ሌላኛው ወጣት አደም ሁሴን ነው። ትውልዱ በ1975 ሲሆን አንደኛ ደረጃ ትምህርቱን አይቶት ወገኔ ተምሮ ሁለተኛ ደረጃ ኮልፌ ኮምፕሬሄንሲቭ በመማር ትምህርቱን እንደጨረሰ ወደ ስፖርት ነው በቀጥታ የገባው። የቴኳንዶ ትምህርት በመማርና በማስተማር ልጆችን በጥሩ ስነ ምግባር በማሰልጠን በአካል ብቃት ብቁና ጤናማ ዜጋ በማነጽ የዜግነት ኃላፊነቱን ተወጥቷል። እኔም ለዚህ ልጅ ምስክር ነኝ። የተለያዩ ጊዜ ልጆችን ሲያስመርቅ አይቻለሁ። ምናልባት እንግዲህ በስፖርት መታነጽ ምን ያህል አስፈላጊ እንደሆነ ሁላችንም የምናውቀው ነው። ይሄም የበኩሉን የሚያውቀውን ማህበረሰቡን ለማገልገል ሰለቸኝ ደከመኝ ሳይል ወደ የተባበሩት አረብ ኤምሬትስ ከሚሄድበት ጊዜ ድረስ ትልቅ ውለታ ለሀገር የዋለ ወጣት ነው። ገና ታዳጊ ወጣት ነው። ብዙ የሚጠበቅበት ነው። ወደ ተባበሩት አረብ ኤምሬት በማቅናት የካርጎ ስራ ላይ ተሰማርቶ አገር ቤት ያሉ ቤተሰቡን በማስተዳደር ነው። ቤተሰቦችን ለመርዳትም ጭምር የተሻለ ገቢ ለማግኘት ወደዚሁ ሄዶ ካርጎ ስራ ላይ ነው የተሰማራው። እንግዲህ እስካሁን ድረስ የጠቀስኳቸው ምናልባት የሚያስጠይቅ ወንጀል የሆነ ስራ ላይ የተሳተፉ አላየንም። ምናልባት የተለየ ነገር አለ የሚል ሰው ካለ መረጃውን ለመቀበል ዝግጁ ነን። ከጥቅምት 11 2013 ጀምሮ ለ2 ወር ያክል የት እንደገባ ሳይታወቅ ከቆየ በኋላ ነው በስልክ ደውሎ እስር ላይ መሆኑን ያሳወቀው ለቤተሰቡ።
ኢብራሂም ሁሴን እባላለሁ። የአደም ሁሴን ታላቅ ወንድም ነኝ። አደም ሁሴን ዱባይ ከ7 ዓመት በላይ ኖሯል እና ጥቅምት 11 2013 ማታ ላይ ከቤት መጥተው እንደወሰዱት ደውለው ነገሩን። ባለቤቱና እህቴ ማብራት ትኖራለች ከነሱ ጋር። ጥቅምት 11 በእኛ 2013 ማለት ነው ወሰዱት። ቤት መጥተው ነው ከመስጊድ አግኝተው ወስደውት ነው የተባለው። ከዛ ቤት መጥተው ፈትሸው ይዘውት ከሄዱ በኋላ ድምፁ ጠፋ። ለ2 ወር አካባቢ ምንም የሚታወቅ ነገር አልነበረም። ስልክም አይደውልም፣ ምንም የሚሰማ information አልነበረም እና ልክ በ2 ወሩ ስልክ መደወል ጀመረ። ስልክ ለተወሰነች ደቂቃ አታስቡ ብቻ የሚል መልእክት እየተዉ ይዘጋል። ከተወሰነ ጊዜ በኋላ በፍለጋ እዛ ያሉት ባለቤቱና ሌሎች የታሳሪ ቤተሰቦች በሚፈልጉት ባደረጉት ጥረት የታሰሩበት ቦታን ታወቀ። ከአንድ ከ4 ወር በኋላ ማለት ነው። አመለከቱ። የሆነ ለመደወል እንዲቻል ሳንቲም አስገቡ የሚባል ነገር ተሰማ። Account ሰጧቸው። የእስር ቤቱን account ሳንቲም አስገቡና ከተወሰነ ጊዜ በኋላ በደንብ መደወል ጀመረ። ያው ስለ ደህንነቱ ስላሉበት ሁኔታ ያም ሁኔታ እያለ እንደገና መታየት ዚያራ እንዲፈቀድልን ብለው አመለከቱ። በታሰሩ በስድስተኛው ወር ዚያራ ተፈቀደላቸው። ባለቤቱም ልጁ እህቴም ልጆቹም ተሰብስበው ሄደው አዩት። በሚያዩት ሰዓት በጣም ነው የደነገጡት፣ ተረበሹ። በአቋም በጣም ወርደዋል፣ ከስተዋል። ፊታቸው ላይ የሚታየው የመክሳትና ማለት በቃ የሆነ ችግር ያለበት ሰው እንደሆነ ያስታውቃል። ልጆቹም ተረበሹ፣ ባለቤቱም በጣም በቃ ልዩ ሀዘን ውስጥ ነው የገቡት። ያን ካዩ በኋላ ለእኛም ሲነግሩን ይሄን ነገር እነዚህ ሰዎች ዝም ብለናቸው በቃ ሕይወታቸው ሊያልፍ ነው የሚል ስጋት አደረብን። እኛም ከዛን ጊዜ ጀምሮ እዚህ ያለነው ሌሎች የታሳሪም ቤተሰቦች ተሰባሰብንና የምንችለውን ጥረት ማድረግ ጀመርን። አንድ 10 የሚሆኑ ቤተሰቦች እዚህ መገናኘት ጀመርን። በየተለያዩ የመንግስት መስሪያ ቤቶች በቃ እንደ ማመልከቻም እንደ ይታይልን የሚል petition አሰባስበን ማቅረብ ጀመርን። ውጭ ጉዳይ ሚኒስቴር፣ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ ዲያስፖራ ኤጀንሲ፣ በመጨረሻ ሰላም ሚኒስቴር፣ ለእነዚህ ሁሉ በደብዳቤም ላዳመጠንም አካል በአካል ያሉበትን ሁኔታ አስረዳን። እነዚህ ሰዎች ማለት መቼም ጥሩ ሀገር ነው ያሉት በሚል ትንሽ ተረጋግተን ነበር። ግን ሄደው ካዩዋቸው በኋላ ያሉበት ሁኔታ በጣም የሚያሳዝንና የሚያስደነግጥ ስለነበር በዚሁ ከቀጠለ ለሕይወታቸውም የሚያሰጋ ችግር ላይ እንዳሉ ስለተረዳ ነው እኛም እዚህ መንቀሳቀስ የጀመርነው። ምን አድርጋችሁ ነው ስንላቸው ምንም የምናውቀው ነገር የለም ነው ያሉን። እነሱም ያው ሲጠይቋቸው እዛ ያለ ቤተሰብ ማለት ነው፣ እኛ ከቤተሰቦቻችን ነው የምንሰማው። እና እንደገና የታሰሩበት እስር ቤት ስሙም የአማና ነው የሚባለው።
ያሉበት እስር ቤት የአማና እስረኞች የአደራ ናቸው። የአደራ እስረኞች ነው የታሰሩበት የሚባለው እና እዛ ያህንን ጥረት አድርገናል። በቃ ከዛ ወዲህ ደግሞ ወደ አንተ ጋር መጥተን አንተም ድምጻችንን ብታሰማንን በሚል አላህ ጀዛህን ይክፈልህ። አንተም አዳምጠህን ለ interview ስለጋበዝከን እናመሰግናለን።
ኡስታዝ አሩስ አወልም ሁላችንም እናውቀዋለን። ከኢትዮጵያ ወደ የተባበሩት አረብ ኤምሬት የተጓዘው በ1996 ነው በኢትዮጵያውያን አቆጣጠር። በተባበሩት አረብ ኤምሬት እስከታሰረበት August 10 ድረስ የመስጂድ ኢማምና ኻጢብ ሆኖ ነበር። ለውጡ ከመጣበት ቀን ጀምሮ እስከታሰረበት ድረስ የኢትዮጵያውያን community እንደ አዲስ በመምረጥ community ው ሲያገለግል ቆይቷል። ከዛም አልፎ ለህዳሴ ግድብ በማስተባበር ሲሰሩ ቆይተው በመንግስት ጋባዥነት የህዳሴ ግድብ በቦታው በመገኘት ጎብኝቷል። ወደ ኢትዮጵያ መጥቶ የኢትዮጵያ መንግስት ጋብዞት ጥሩ ለግድቡ ትልቅ አስተዋጽኦ ያበረከተ ባለውለታ ተብሎ ጉብኝት ያደረገ ነው። የስምንት ልጆች አባት ሲሆን በመታሰራቸው ምክንያት ቤተሰብ ለችግር ተጋርጧል። እንግዲህ የስምንት ቤተሰብ አባት ማለት ራሱን ጨምሮ ወደ 10 ሰዎች በዚህ ምክንያት ታስረዋል ብለን ልናስብ እንችላለን። የታሰረበት ቀን August 10 2020 መሆኑ ነው የተገለጸው።
ከሊፋ ሼክ አወል ይባላል። የኡስታዝ አሩስ ሼክ አወል ወንድም ነኝ። እዚህ የመጣሁት ያው ወንድሜ ኡስታዝ አሩስ ዱባይ ከ17 ዓመት በላይ የማይኖር ሰው ነው። ከዛሬ አንድ ዓመት በፊት ነው ከቤት ጠርቶት ነው፣ ከቤት actually ጠርቶት እዛው እንደሄድ አልተመለሰም። ለብዙ ጊዜ ሳይደውል የት እንዳለ ሳይታወቅ ነው የቆየው። ከቆይታ በኋላ ነው።